አንድ ቀን ሙሉ የዋልኩበት መብሰልሰል እያየሁት የኔ ጸባይ ከቀን ወደ ቀን እየተቀያየረ፣ ባሌ ደጋግሞ ጠይቆኛል። አብዛኛውን ጊዜ አሞኛል የሚል ምላሽ ነበር የሚሰጠው። እስከ መቼ በዚህ ሁኔታ እንደምዘልቅ ሳስብ የመጣልኝን ሀሳብ ዛሬ ለባሌ እነግረዋለሁ ብዬ ወሰንኩ። ከስራ ቀድሜ ገባሁና ራት አዘገጃጅተን ጠበቅነው። ኢዮብና እናቱ አብረውን ስለሆነ ማዕድ የሚቀመጡት በጋራ እያወራን እየሳቅን ነው ተመግበን የምንነሳው። ዛሬ ፈገግ እያልኩ እየተጫወትኩ ራት ስለበላ ባሌ ደስ ብሎታል። ማዕዱ ከተነሳ በኋላ እኔ ወደ መኝታ ቤት ሄድኩ። ባሌም ዘግየት ብሎ መጣና የዕለት ጸሎታችንን ካደረስን በኋላ አንድ ነገር ላማክርህ ነበር የኔ ጌታ አልኩት። ምን እንማከር የኔ እመቤት አለ። ጸጉሬን እየደባበሰ መለሰልኝ። ፍቅሩን አልችለውም አለ። ሀሳቤን ሊያስቀይረኝ ዳዳኝ። ለኢዮብና ለእናቱ ለምን ቤት አንከራየላቸው? ከዛ ለእሷ ስራ እንፈልግላታለን ወጥታ የምትገባበት። ኢዮብን እኛ ከፍለን እናስተምረዋለን። የቤት ወጫቸውን እኛ እንሸፍን። ዋናው ነገር የሚያግዛቸው ሰው መኖሩ አይደል የተፈለገው አልኩት። ባሌ ስሜቱን በጣም መቆጣጠር የሚችል ሰው ነው። አሁን በዚህ ምን እንደተሰማው እንኳን ማወቅ አልቻልኩም። እጆቹ ፀጉሬን፣ ትከሻዬን፣ አንገቴን፣ ሰውነቴን ከመዳበስ አላረፉ። ምን ነው ዝም አልከኝ አልኩት። ትንሽ አሰብ አደረገና እስኪ ቅዳሜና እሁድ እነማዬ ጋር እንዲሄዱ ንገሪያቸው፣ እማዬንም ይጠይቋት፣ በዛውም ትንሽ ውጭውን አየት አድርገው ይመለሳሉ አለ። ምን እንዳሰበ አልገባኝምና ምን አስበህ ነው? የኔን ሀሳብ ምላሽ አልሰጠኸኝም አልኩት። እስኪ ለማሰቢያና ለመነጋገሪያ ጊዜም ስለሚያስፈልግ ጭምር ነው አለ። እሺ ብዬ በሀሳቡ ተስማማ። ቀጠለና ቤታችንን ጸበል ካስረጨን ቆየን አይደል? እስኪ አባን እሁድ ይዣቸው እመጣለሁ፣ ከእሳቸው ጋር ተጠፋፉ ሲለኝ ግራ ግብት አለኝ። ምን ፈልጎ ነው? በሚቀጥለው ጥያቄ ትንሽ ሀሳብ ሲገባኝ ተመለከተና ከአንቺ የሚበልጥብኝ ምንም የለም የኔ እመቤት፣ እንዴት እንደምናደርገው እናስብበታለን። አሁን እንተኛ ብሎ ወደ ራሱ ስቦ እቅፍ አደረገኝ። ያስጨንቀኝ የነበረው መንፈሴን ወጥሮት የነበረው ሁሉ ብን ብሎ ይጠፋል እሱ እቅፍ ውስጥ ስሆን። በማግስቱ ኢዮብና እናቱ የባለቤት ጨርሰን እኔ ቀድሜ ወደ ቤት ገባሁና መጠበቅ ጀመርኩ። ባለቤቴና የነፍስ አባታችን ትንሽ ዘግየት ብለው መጡ። የጸሎት ስርዓቱን አድርሰው ጸበል ቤታችንን ሙሉ ረጩልንና ቁርሳችንን በጋራ ተመገብን። እንዲሁ አንዳንድ ጨዋታዎችን እያነሳን ቆየንና አባታዊ ምክራቸውን የመጽሐፍ ቅዱስ ጥቅሶች እያጣቀሱ ሲያስተምሩን ገቡ። ስለ ትዳር እያነሱ ከነበራቸው ልምድ እያካፈሉን፣ ከገጠማቸው ታሪክ እያካፈሉን ቆዩ። ዳርዳሩን የነገራቸው ነገር ሰላም ማጣታችን በልጅ ካለመባረካችን ጋር የተያያዘ እንደሆነ እንዲሰማቸው ሳያደርግ አልቀረም። በርካታ ቅዱሳንና ገድላትን እያጣቀሱ ሲያወጉን ቆዩ። ዳርዳሩን ሲሉ ቆይተው ድንገት አባም ገድለ
ልጆቼ፣ ቅዱስ ቂርቆስ ወኢየሉጣን ታስታውሳላችሁ? አንብባችኋል።
ጥያቄው የጋራ ይሁን እንጂ እኔን እያዩ ነው። መልሳችንን ሳይጠብቁ ጥያቄ አከሉ።
ቅድስት ኢየሉጣ በፈተና በመጽናቷ የአብራኳን ክፋይ እንደ ልጅ ሳይሆን መካሪዋና አስተማሪዋ አድርጎ እንዳዘጋጀ ይህንስ ታውቃላችሁ ልጆቼ፣ ዘነጋችሁ?
ቀና ብዬ አየሁት። የልጅ ጉጉቱ ፊቱ ላይ ነግሶ አየሁት። ውስጤን አንዳች ስለት ሲሸረክተው ተሰማኝ። ጌትዬ ሰርክ የእግዚአብሔርን ቃል ሲሰማ እንደሚሆነው በሙሉ ትኩረቱ እያዳመጣቸው ነው። አባ ቀጥለዋል። ወደ ገድለ ፊቅጦርም አቀኑ። የቅዱስ ፊቅጦር እናት ቅድስት ማርታን እንዴት ባለ ልመናና ጸሎት ፊቅጦርን በልጅነት ከእግዚአብሔር ዘንድ እንደተሰጣት፣ ሕፃኑም በተወለደ ጊዜ ስለተሰጠው ግርማ ሞገስ፣ ስለ ቁንጅናው በወቅቱ የነበሩ ሹማምንቶች ሁሉ የተደነቁበትን፣ ሁሉም ሊያዩት፣ ሊያቅፉት፣ ሊስሙት በየጊዜው እንደሚፈልጉ ለሕፃኑ ፊቅጦር መልአከ እግዚአብሔር ሊቀ መላእክት ቅዱስ ሩፋኤል ከሰማይ ስላወረደለትና ስላለበሰው የወርቅ ልብስ አስተማሩ።
ቅድስት ማርታ የንጉሥ ዲዮቅልጥያኖስ ባለሟል የሆነው ባሏ ሃርማኖስ ከዛ ከሱ ልጅ ባለመውለዷ ለ30 ዓመታት ያህል በትዕግስት ጠበቀች። 30 ዓመታትን ስትጠብቅ ምጽዋትና መባዋን ለእግዚአብሔር እያቀረበች ሩቅ መንገድ እየሄደች እየተጓዘች ፈጣሪዋን ታመሰግን ትለምን ነበር። ምን እያለች? እባክህን ልጅ ስጠኝ፣ ማኅፀኔን ባርክልኝ እያለች ትለምን ነበር። ጸሎቷም ጌታዬ ጌታዬ ኢየሱስ ክርስቶስ ሆይ የቅድስት ሐናን ልመናዋን ሰምተህ ነቢዩ ሳሙኤልን እንደሰጠሃት የኔን የማምንብህን የአገልጋይህን ጸሎትና ልመና እለቅሶ ስማኝ፣ እባክህን ልጅን ስጠኝ እያለች ትማጸን ነበር።
ሐናና ነቢዩ ሳሙኤልን፣ ኤልሳቤጥንና መጥምቁ ዮሐንስን፣ ሳራንና ይስሐቅን ብዙ ብዙ አነሱልን። ነፍሳቸውን ለቃሉ መስጠታቸው በሚሰብቅ ርቱዕ አንደበት እያስተማሩ ነው። እኔ ግን በትምህርታቸው መሃል ስሟን እንኳን መጥራት ደስ ሳይላቸው ያነሷት ንግሥት ፍልጥራቢያ ጋር ተተክያለሁ። ንግሥትነቱና ፍቅሩን አብዝታ ብታገኝም አንዳች ጎድሏት አይሆኑ የሆነች ምስኪን ሴት እኔ እየሆንኩት እንዳለ ከጥቂት ወራት በፊት ያነበብኩት ገድለ ፊቅጦር ውስጥ እየዋኘሁ ነው። የራሴን ቅናት ፈራሁት። ንግሥት ፍልጥራቢያ ላይ ሰፍሮ የነበረው ቅናት ልቤን የወረሰው መሰለኝ። ያ በላይዋ ቁጣን ተሞልታ እንደሚናደፍ እባብ ትወራጭ ጀመር የተባለው ቅናቷ።
ፊቅጦርንም በፍጥነት ትገለው ዘንድ ተመኘች።
የ40 ቀን ሕፃን ከሞግዚቱ እጅ ነጥቆ እስከ መወርወር ያደረሰን ቁጣን የወለደ ቅናት ዘገነነኝ። አማተብኩ። ማማተቤ አስደንግጦኝ ቀና ብዬ ሳያቸው ሁለቱም ልብ አላሉኝም። አሊያ አባይን እየነገሩን ያለው ነገር ቢያማትቡበትም ለትዝብት የማይሰጥ ነው።
የፊቅጦር ልጅ የማርታ ልጅ ፊቅጦር፣ የሃርማኖስ ልጅ ፊቅጦር ሁለቱንም ባረካቸው። እግዚአብሔር ባረካቸው በፊቅጦር ምክንያት። ፊቅጦር እነሱም ብቻ ሳይሆን መላውን ሕዝበ ክርስቲያን አስደሰተ። ለነሱ ምሳሌ ሆነ፣ አርአያ ሆነ። እነሱንም የበረከት ምክንያት ሆነላቸው። ገድሉም ከበደልና ከአመፃ የነጻን እንደሆንን እንደሚለው ቃሉ መጽሐፉ ላይ እንደተጻፈው ልጄ።
የኔስ በረከት ጌትዬንስ በማኅፀኔ ፍሬ የምትባርከው መቼ? አባ እያስተማሩ ነው። እኔ ግን አሁንም ከእርሳቸው ርቄ ሄጃለሁ። ሲያስተምሩን ቆይተው ሸኘናቸው።
ልጄ እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ ተግታችሁ ጸልዩ። የሰው ልጅ እንግዲህ በአንድም በሌላም ይፈተናል። ልጄ ትዕግስት ይኑራችሁ። ይሄው 30 ዓመትና እዚያ በላይ ታግሰው የበረከት ምክንያት የሆናቸውን ልጅ ሲወልዱ አየንም ማለት እግዚአብሔር ከእናንተ ጋር ይሁን። ማኅፀንሽ የተባረከ ይሁን ልጄ። እግዚአብሔር ይርዳችሁ። እንግዲህ ሰላም ዋሉ፣ ሰላም ዋሉ።
ቆንጆ ትምህርት አስተማሩን አደል አለኝ ሸኝቷቸው ሲመለስ። ቅናት ያስቸግሮት እረፍት ነስቶት አባታችን እንደጠራቸው ገባኝ። አዎ እግዚአብሔር ይመስገን አልኩት። ስለ ቅናት አባ እንዲያስተምሩን እንዲመክሩኝ ነበር ለካ አባታችን ጠፍተዋልና ሰንበትን እንጥራቸው ያለኝ። የኔ ጌታ ወይ የኔ እመቤት አለ። መቅናቴ ከፍቅሬ የተነሳም አይደል? ለእኔ የምትሰጠውን ለሌላ እንዳታካፍልብኝ ከመሳሳቴስ አይደል? ማንስ እንዳንተ ያውቀኛል? የአምና ወዜን ማን እንዳንተ ያውቀዋል? ስለ ጭኖቼ ትኩሳት ምስክር ሆኖ መቆም ይችል ዘንድ ከአንተ ውጭስ ማን አለ? ደጄንስ ማን ያውቀዋል? አልኩት። ቃልም አላወጣ። እንዲሁ መጥቶ ከጀርባ አቀፈኝ፣ ጥብቅ አድርጎ አቀፈኝ። ባሏ ንጉሥ ዲዮቅልጥያኖስ ንግሥት ሚስቱን ለምን አዘንሽ አላት ተብሎ እንደተተረከው እምባዬ ቀደመ። መጨረስ አልቻልኩም። ክፍት አለኝ። ክፉኛ ሆድ ባሰኝ። ስንሰቀሰቅ ቆይቼ የኔ ጌታ አልኩት። ወይ የኔ እመቤት አለ። ክፍት ብሎኛል። ምን አሳዘነሽ እንኳን አትለኝም? ነጃሺ ስልህም አይደል እስከ ዛሬ ድረስ ያለሁ ንጉሴም አይደለም። የምትሆኚውን መች አጥቼው ነው ለምን አዘንሽ ብዬ የምጠይቅሽ አለሜ። ምናልባትም እንዲህ ያሉ ትምህርቶች ያስፈልጉን ይሆናል ብዬ አባታችንን መጥራቴ ገብቶሽ መከፋትሽን መች አጣሁት እያለ ያባብለኝ ያዘ።